السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሳዲቲ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እስኪ ስለ በቤሩት በሚገኙ በተቸገሩ እህቶቻችን ዙሪያ አንድ ሀሳብ አለኝ። በመጀመሪያ ግን ዮኒ ማኛ ያስተላለፈው መልእክት አለ። የእሱን መልእክት ሰምተን እንመለስና ከሱ መልእክት በኋላ እኔም የራሴ መልእክት አለኝ። የእሱን ሀሳብ እቃወማለሁ ወይስ እደግፋለሁ በሚለው ዙሪያ እንነጋገራለን ማለት ነው። አብራችሁን ቆዩ።
ስልክ መግዣ ገንዘብ አላችሁ፣ መቃሚያ ገንዘብ አላችሁ፣ ሺሻ ማጨሻ አላችሁ። ግን መሳፈሪያ ገንዘብ የላችሁ። ጎበዞች፣ መሳፈሪያ የለም። አዎ፣ ማጨሻ አላችሁ፣ መጠጫ አላችሁ፣ ሙድ ነው ፈታ በይ አላችሁ። አገር ቤት መግቢያ ገንዘብ ግን የላችሁ። ጎበዝ ጎበዝ ናችሁ። ውይ ደስ ሲትሉ ታኔ ራስ ላይ ዊረዱ። እንደው ባቦ ታሪኩ እኔ ክፉ አልናገርም፣ እናንተም አትናገሩ፣ እናንተም አትናገሩ። ለቤተሰብ ነው ብር የምትልኪው። ታዲያ ቤተሰብ ለምን ብሩን መልሶ አይልክልሽም? ለዚህ ጊዜ ለምን አይልክም ቤተሰብሽ? ብሩን በሙሉ ለቤት ላክሽው፣ ለቤት ላኪያ። እውነቴን በቁም ነገር እናውራ። ከሳቅ ወጥተን ብራችንን በሙሉ ለቤተሰብ ነው የምንልከው እያላችሁ አረብ ሀገር ያላችሁትና ወንድማችን ትናገራላችሁ። ቤተሰብ ለእናንተ ለምን ብሩን መልሶ አይልክም? እንደዚህ አይነት ችግር ውስጥ ከሆናችሁ ለቤተሰብ ደውላችሁ "Hey፣ ችግር አለብኝ፣ ስለዚህ ቤተሰብ መልሱና ውሰዱን፣ ብር እንፈልጋለን" ለምን አትሉ? ለመፍረድ አይደለም። ዓለም ላይ የመጣ ችግር ነው። ዓለም ላይ ሬሳ እየለቀምን ነው። ኢትዮጵያ ላይ ሬሳ እየለቀምን ነው። ስራ ፈተናል፣ ገንዘብ ስጡን። ይሄ ሙድ ተበልቶበታል። እናቱ ያዙን ልቀቁን አትበሉ። ምንም አላረግንም፣ እኛ ምንም አላረግንም። ገንዘብ ለቤተሰብ ከላክሽ እናቱ ቤተሰብሽ ገንዘብ በአሁን ሰዓት ለምንድን ነው የማይሰጥሽ? ንገሪ። እኔ በደንብ ማስረጃው ስላለኝ ነው። እመቤቴ ምስክሬ፣ አልዋሽም፣ አልዋሽም። መረጃው የደረሰኝ መንገድ ላይ የሚዞሩ ሴቶች ናቸው። መንገድ ላይ ማዳም ቤት ውስጥ ያሉ አንዳቸውም ችግር የለባቸው። በዚህ ጉዳይ ከቤት ማዳም አላስወጣቸው። መንገድ ላይ የሚሸጎሩ ራሳቸውን የሚሸጡ ሴቶች ናቸው ለዚህ የተዳረጉት። Fact እውነቱን ንገረኝ ነው አይደል የምትሉት? ለቤሩት ጩሁ ነው አይደል የምትሉት? Let's talk። ማዳም ቤት ያለች ሴት እንዴት ሆና ነው? ማዳም ቤት ያለች ሴት በኮሮና ጊዜ ማን ያስወጣት? መልስ አምጡ። ማዳም ቤት ያለች ስትሰራ ያለች ስትሰራ የምትኖር እንዴት ብላ ነው በኮሮና ውጭልኝ ማዳም ያለችው? ለምን ትዋሻላችሁ? መንገድ ላይ ራሳችሁን ስትሸጡ የነበራችሁ ሴቶች ናችሁ ዛሬ ሜዳ ላይ ወደቃችሁት። ሲነገራችሁ ማዳም ቤት አልሰራም፣ እኔ መንገድ ላይ ሸጬ ቢዝነስ ሰራለሁ ያላችሁ ሴቶች ናችሁ መንገድ ላይ ወደቃችሁት። አትዋሹ። ሕፃን ልጅ አይደለንም። We smart። ንገሩኝ ካልሽ እስከ አፍንጫሽ ነግርሻለሁ። ቤሩት ላይ ያላችሁ ቤት ውስጥ የምትሰሩ ማናችሁ እህቶቻችን ምንም እንደዚህ አይነት ችግር እንደሌለባችሁ አስረግጬ ነግራችኋለሁ። መልእክት ደርሶኛል። እኛ መሄጃ አጣን፣ የኢትዮጵያ ኤምባሲ ድረስልን። ሙድሽን አቁሚ። ማንም ሲሸጉርሽ አልነበር እንዴ? ዱቄታ እጂ ሞላጭ። ማንም እንደፈለገ ሲጫወትብሽ አልነበር እንዴ? እቤት የምትቀመጪ ሴት ነበርሽ። ማዳም ቤት የምትሰራ ለምን ጅዳ ያለችው አትናገርም? ለምን ባህሬን ያሉት፣ ለምን ዱባይ ያሉት፣ ለምን የትም ሌላ ኳታር ያሉት እህቶቻችን አይናገሩም? ለምን አይናገሩም? ቤሩት ላይ ራስሽን የምትሰጪ ሴት ከማዳም ቤት ወጥተሽ በጥጋብሽ ያለሽ ሴት ነሽ አሁን የተቸገርሽው። አይደለም? አይደለም? እውነቱን እንነጋገር፣ እንነጋገር። መልሽልኝ፣ መልሽልኝ። አትመልሽ። ውሸታም ሌቦች ናችሁ። ስትጋለጡ ኢትዮጵያን ስታሰድቡ የኢትዮጵያ ሴቶች ሸርሙጣ ናቸው እንዲባሉ ስታረጉ የነበራችሁ ናችሁ ሜዳ ላይ የወደቃችሁት። አሁን fact ንገረኝ ነው የምትይው አይደል? አፍንጫሽ ድረስ ነግርሻለሁ። መንገድ ላይ ስትንዘላዘይ የነበርሽ ዱቄታ ወራዳ ነሽ። አሁን መንገድ ላይ ኢትዮጵያን ስታሰድብ የነበርሽ ነሽ። አሁን ችግር የደረሰብሽ አታስመስሉ። ዝም ያልኩት ሌላ የሚረዳ ካለ ይርዳ ብዬ ነው። I don't care, I don't care። እምዬን ኢትዮጵያን ስታሰድቢ ነበርሽ አይደለ? ተናገሪ፣ ውጭና ስሸረሙጥ ነበረ። እምበላው የምጠጣው አጣሽ። ማንም አይሸጉርሽማ፣ ማንም አያወጣሽም። ኮሮና መጣ። እውነቱን ልንገርሽ፣ ኮሮና መጣ። አንገት ደፍተው ጨዋ ሆነው ቤሩት ላይ የሚኖሩ እህቶቻችን ይሄን ድምፅ አሰማልን አይሉ አይሉም አይሉ። ማዳም ቤት የሚሰሩ እህቶቻችን በፍጹም አይሉ። ሳውዲ የሚኖሩ እህቶቻችን በፍጹም አይሉ። ባህሬን የሚኖሩ እህቶቻችን በፍጹም አይሉ። የትም አረብ ሀገር ያሉ እህቶቻችን ይሄን ነገር አላሉ። መንገድ ላይ የሚሰሩ ሴቶች ናቸው፣ ቢዝነስ የሚሰሩ ሴቶች ናቸው ለዚህ የሆኑት። ይህን ነገር በእርግጠኝነት ሆኜ ነው የምነግርሽ። አታጭበርብሩ፣ ወራዶች ናችሁ። ይሄን አላሰባችሁም። ሲነገራችሁ አልሰማ ብላችኋል። ሲነገራችሁ ተዉ፣ ኢትዮጵያን አታሰድቡ፣ ተዉ ስትበላቀጡ የምትውሉ ናችሁ አደላችሁ? አሁን ጠፋ ቢዝነስ፣ ማን ይሸጉርሽ? ኮሮና መጣ። Then የኢትዮጵያ ሕዝብ ላይ እንደገና መንግስት የለንም እያልሽ የጆካ ምላስሽን ታለቅሻለሽ። ልፋጫም አልሰማሽም። ለምን አትደፊም? አልሰማ። ግልጽ አድርጌ ነው የምነግርሽ። አልሰማሽም። ለምን የፈለገው አይመጣም። ውሸታሞች።
እሺ ጓደኞቼ፣ እንደሰማችሁት ዮኒ መልእክት አስተላልፏል። ዮኒ ተናግሯል። እኔ 100% እሱ ያለውን ነገር አልቃወምም፣ እስማማለሁ። ምክንያቱም ትክክል ነው፣ ምንም አልተሳሳተም። ትናንትና በየሚዲያው እየወጣችሁ ቂጣችሁን ስታወዛውዙ፣ ትናንትና በየሚዲያው እየወጣችሁ ከነጩም ከጥቁሩም ጋር ሺሻ ስትስቡ፣ ትናንትና ሰው ተው ሲላችሁ ፋራ ስትሉ፣ የድሃ ልጅ ስትሉ ስትሳደቡ ነበረ ማለት ነው። የማይካድ ሀቅ ቤሩት ብቻ ያላችሁ ሳትሆኑ በማንኛውም ሀገር፣ በማንኛውም አረብ ሀገራት የምትኖሩ እህቶች አብዛኞቻችሁ ሱሰኛ ናችሁ። ሱሰኛ የሆናችሁበት ደግሞ ኢትዮጵያ ለምዳችሁ አይደለም የመጣችሁት። እዚህ በየኢጃዛው ቤት እየተጠራቀማችሁ ነው የለመዳችሁት ማለት ነው እንጂ ኢትዮጵያ ውስጥ ማንኛውም እናትና አባት ልጁን ጋንጃ ሺሻ እያሳበ አያሳድግም። እና ዮኒ አልተሳሳተም ያልኩበት ነገር አሁን ምንድን ነው? እኔ ፌስቡክ ላይ ማለት ነው የሆነ መኪ ማራኪ የሚባል የፌስቡክ page፣ ወንድ ይሁን ሴት አላቅም፣ ግን ሁል ጊዜ tag እያደረገኝ ይፖስታቸዋል። ከየት እንደሚያመጣቸው አላቅም። እኔ አልከታተላቸውም፣ አላቃቸውም ማስለን። እሱ ግን ከነ አካውንታቸው ከነ ስማቸው ምናምን እያመጣ ነው የሚለጥፋቸው እና tag ኡ ስለሚደርሰኝ አልፎ አልፎ አያቸዋለሁ። የሚናገሩት ቃላት live ላይ ወጥተው ራቆታቸውን ከአረቡም ጋር ከምናምን ጋር ከአፍሪካውም ጋር ሲመነቀሩ፣ ሲያጨሱ፣ ሲቅሙ፣ ሲጠጡ፣ ሲሰክሩ live እየወጡ እንደ ደህና ነገር ደግሞ live ይዘውት ይወጣሉ። ያንን እንደሚያስተምር ነገር live ይዘውት መጥተው ይበጠረቃሉ። Comment ላይ ሰው ሲሰድባቸው የሚሰጡት ምላሽ ሲቀፍ፣ በጣም ሲዘገንን፣ ከሴት ልጅ የማይጠበቅ ቃላት፣ እንዲህ ላርግሽ፣ ላስገባሽ፣ እንዲህ ልበልልሽ፣ እንዲህ ላድርግሽ፣ በጣም የሚደብር ቃላት ይናገራሉ። ቤሩት ብቻ አይደሉም፣ በሁሉም ሳውድም ሆነ በማነው ዱባይም ሆነ ሁሉም ሀገር አላችሁ እንደዚህ አይነት ሴቶች። እና ዛሬ ትናንትና ስራ ስለማሰሩ ነው። ስራ ብትሰሩ ኖሮ ዛሬ አሁን ምንም ቢጠና ነገሩ እውነቴን ነው የምላችሁ፣ ቤተሰብ ጋር ብር ካላችሁ ብር ላኩልኝ ወይም ትኬት ላኩልኝ ለማለት አታፍሩ። የራሳችሁ ቢኖር ግን የላችሁም፣ ለቤተሰብም አላካችሁም። ከወጣችሁ ስንት ዓመት ሙሉ እድሜያችሁ ይቃጠላል፣ ለዓመታት ይቆጠራል። እናንተ ለቤተሰብ አትሰጡም፣ ምንም አትሰሩም። የቀን ስራ ወይ ትሰራላችሁ፣ የሰዓት የአንድ ሰዓት የሁለት ሰዓት፣ ከዛ መታያች መቃሚያ ማጨሻ ናት፣ ማፊ ብር። ስለዚህ ዛሬ ስንት ዓመት ሙሉ አረብ ሀገር ቆይተሽ እንዴት ነው ቤተሰብ ትኬት ላኩልኝ የምትዩ? ያሳፍራል በጣም፣ እውነቴን ነው። አዎ ያሳፍራል። ቤተሰብ ላኩልኝ አትሉ። Full time የሚሰሩ እህቶች በዚህ ሰዓት ማለት ነው even የሚከፍሏቸው ባይኖራቸው እንኳን፣ ሰዎቹ የሚከፍሏቸው ብር እንኳን ባይኖራቸው በነፃ እየሰሩ ነው ያሉት። ብዙ እህቶች አሁን በነፃ እየሰሩ ነው። ምክንያቱም በእነሱም አይፈረድም፣ ባረቦቹም የሚከፍሉት የላቸውም። በዚህ ሰዓት አሁን እዚህ ሀገር መጥተው፣ ከሌላ ሀገር መጥተው እዚህ ተከራይተው የሚኖሩ ልጅ አላቸው። ስራ ከብዷቸው ወይ ደግሞ ሀብታም ሆነው ሳይሆን ሰራተኛ የሚቀጥሩት ልጅ ስላላቸው እነሱ ውጭ የግድ መስራት ስላለባቸው ልጆቻቸውን የሚይዝላቸው እያጡ ሰራተኛ ይቀጠሯሉ። እና እነሱ አሁን በቃ ተስራ ስራ ካቆሙ አቆሙ ነው፣ የላቸውም። እነሱም ያሳዝኑኛል። እና እንደዚህ አይነት ሰዎች አሁን በነፃ እያሰሩ ነው ያሉት።
የምንከፍላችሁ ስለሌልን ከፈለጋችሁ ሂዱ፣ ከፈለጋችሁ ደግሞ በነፃ ተቀመጡ እያሉ ማለት ነው። ብልጥ እህቶች በነፃ ይሰራሉ። ኢጃዛ ቤት ሄዳ ተመገላፈጥ፣ ኢጃዛ ቤት ሄዳ ተኝታ ያላትን ከምትጨርስ እዚህ በነፃ ብትሰራ ምን ችግር አለው? ችግር የለውም። ኢጃዛ ቤት ሄዶ ተመቀመጥ እውነቴን ነው የምላችሁ፣ ሆዳችሁን እንኳ ችላችሁ መስራት ይሻላል። ዛሬ ላይ እንደዚህ በዚች በአጭር ጊዜ ውስጥ እጅ ሰጥታችሁ መንገድ ላይ የወጣችሁ እህቶች እነማን ናችሁ? ትናንትና full time ስራ ማሰሩ፣ ትናንትና እንትናችሁን ስሸጡ የነበራችሁ መንገድ ላይ፣ እውነቱን ነው ይሆን ያልተሳሳተም። ዛሬ ደግሞ መንግስት መንግስት ከፎቅ ላይ ሲወረወሩ መንግስት እንላለን። ለማንኛውም ነገር መንግስት እንላለን። ይሄንን እኮ መንግስት ሊመልስልን አይችልም። እንኳን አይደለም የኢትዮጵያ መንግስት፣ ሀያል ነን ያሉ ነገስታቶች እንኳን እጅ ሰጥተዋል ለዚህ በሽታ። ህዝባቸውን ማዳን አልቻሉም ከሞት። ትናንትና ሀያል ነን እኛ፣ ማንም ከዓለም የሚያሸንፈን የለም ብለው ስንቱን ሲገድሉ፣ ስንቱን ሲያቃጥሉ፣ ስንቱን ከሀገሩ ሲያሰድዱ የነበሩ ዛሬ እጅ ሰጥተዋል። የእኛ መንግስት ደግሞ የኢትዮጵያ መንግስት ኢትዮጵያ ውስጥ ሁላ ኢትዮጵያ ውስጥ እንኳን ብዙ ከመንግስት የሚጠብቁ ህዝቦች አሉን። ጎዳና የሚያድሩ ህዝቦች አሉን። መኖሪያ ቤት የሌላቸው፣ ሳሙና መግዣ የሌላቸው ስንት የሚረዳ ህዝብ እያለ በስደትም ያለ ነው የመንግስት እጅ ጠብቀን፣ ሀገርም ውስጥ ያለው የመንግስት እጅ ጠብቆ እንዴት ነው ታዲያ የምንኖረው? እየተሰደድነው ከሀገራችን የወጣነው እኮ ድህነት ነው ያሰደደን። ሰርተን ድህነትን ከመጋፈጥ፣ ሰርተን ከችግር ከመላቀቅ ይልቅ እዚህ መተን እንደ ሀብታም ሲያጫውተን፣ አንቺ የድሃ ልጅ እንደዚህ ሲናገሯችሁ፣ አንቺ የድሃ ልጅ ነሽ፣ አንቺ ፋራ ነሽ፣ እንደናንተ ያላጨሰ ፋራ፣ እንደናንተ ያልጨፈረ ፋራ፣ የድሃ ልጅ እናንተ እንደ ሀብታም ሲያጫውታችሁ ነበር። ትናንትና የማይካተቅ በየማንኛውም social media ስትበጠረቁ ነበራችሁ። ዛሬ ደግሞ መልሳችሁ እንደዚህ እንደዚህ አለቱል ዛሬ እጅ የሰጣችሁት ለምንድን ነው? የላችሁም፣ አሰሩም። ትናንትና የብር የምትጠብቁት እንትን ነበረ፣ ዛሬ የሚሰጣችሁ የለም። ሁሉንም እቤት ዋለው። አያችሁ፣ ዝሙት ከሁሉ በሰውም በአምላክም ዘንድ የተጠላ ነው። ተው ብትባሉ ልታቆሙ አልቻላችሁም ነበረ። አምላክ በራሱ ጥበብ በራሱ ኃይል አስቆማችሁ እንደዚህ ማለት ነው። ዛሬ ስታቆሙ ደግሞ ያው ችግር ላይ ወደቃችሁ። ስለዚህ እህቶች ከዚህ ቪዲዮ ተማሩ። ዮኒ የተናገረው ትክክል ነው፣ ምንም አልተሳሳተም። ከሀገራችን ለስራ ነው የወጣነው። እዚህ መተን እንስራ፣ ስራ አንምረጥ፣ እዚህ መተን አንበጥረቅ። የሀብታም ልጅ ከሆንኩ ከሀገሬ አልወጣም ነበር። የድሃ ልጅ ስለሆንኩ ስለቸገረኝ ነው ከሀገሬ የወጣው። ስለዚህ ስራ ስሩ፣ ስራ አትምረጡ። መታችሁ እዚህ ሌላ ነገር አትፍጠሩ። አምላክንም ሰውን የሚያስቆጣ ስራ አትስሩ። የላባችሁን ሰርታችሁ ኑሩ። ከዚህ ቪዲዮ ተማሩ። እውነቴን ነው የምላችሁ፣ በጣም ያስተምራል። ዮኒ ዛሬ የተናገረው እኔ ሙሉ ለሙሉ እስማማበታለሁ። እውነቱን ነው፣ ምንም አልተሳሳተም። እራሳችሁ ከድንበር አልፋችሁ ነበረ። እውነቴን ነው የምላችሁ። አሁን ይሄ በሽታ ለሳምንት ለሳምንት በረድ ቢል ሁላችንም ወደ ነበርንበት ነው የምንመለሰው። አሁንም አልተስተካከልንም፣ ወደ ነበርንበት ነው የምንመለሰው ስላችሁ ዘሙቶ የሚያድረውም ወደ ዝሙቱ ይመለሳል። ዘር ቆጣሪውም ወደ ዘር ቆጠራው፣ ሁሉም ወደ ነበረበት ነው የሚመለሰው። ይሄ ነገር ቅጣት ያመጣብን፣ የአምላክን በላ ያመጣብን ይሄ ጥፋታችን ነው ብለን አንስተካከልም። መጨረሻው ዘመን ስለሆነ የአምላክን ቅጣት እያየ ራሱ የማይማር ህዝብ ላይ ነን ያለ ነው። ከኔው ጀምሮ ከራሳችን ጀምሮ ማለት ነው። ስለዚህ እህቶች ስራ ስሩ። ሁል ጊዜ ስማችን በቃ የአረብ ሀገር ሴት፣ የአረብ ሀገር ሴት ስማችን ጥንብት ግምት። ለምን ስራ ሰሩ? እና ዛሬ እንግዲህ ላስተላልፍ የመጣሁት መልእክት ይህን ይመስላል። ከተመቻችሁ comment አድርጉልኝ። ለማንኛውም በንግግሬ ያስቀየምኳችሁ ካላችሁ ከይቅርታ ጋር እዚህ ቦታ አስቀይመሽናል፣ ይሄ ንግግርሽ አስቀይሞናል ብላችሁ comment አድርጉልኝ። ቪዲዮ ከተመቻችሁ like፣ share አድርጉ። እንደዚሁም ደግሞ ወደ ቻናል አዲስ ከሆናችሁ የመጣችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ይህንን ላስተላልፍ ነው የመጣሁት። ይሄ እውነታ ነው፣ ሀቂቃ ነው። እህቶች ተማሩ፣ ከዚህ እንማር። ለወደፊትም አትመላፈጡ፣ ስራ ስሩ፣ አትበጥረቁ። ምንም አሁን ትናንትና የምትመኪበት በየሚዲያው የምታወዛውዥው ዛሬ ምንም አልጠቀመሽም። ትናንትና የምትበጠረቁበት ምንም አልጠቀመንም። ስለዚህ ስራ ስሩ፣ ራሳችሁን ለውጡ። መንግስት መንግስት መንግስት፣ ለትንሽ ለትልቁ መንግስት መንግስት ምን ያድርገን? እስቲ ስንት ዓመት ሙሉ እዚህ መተሽ አረብ ሀገር ሰርተሽ ዛሬ ለትኬት መንግስት እጅ እንከጅላለን? ለዛውም የኢትዮጵያ መንግስት። ኢትዮጵያ ብዙ የመንግስት እጅ የሚጠብቅ ሰው አለ። እዚህ እንደገና ያለ ነው እኛ መንግስት እንላለን።
ራስሽ ራስሽ ሰርተሽ ታልተለወጥሽ መንግስት ቤት ሰርቶ አያስቀምጥሽ። መንግስት የምትለብሺው ልብስ አይገዛልሽ። መንግስት ቀለብ አይገዛልሽ። ስለዚህ እህቶች እባካችሁ እባካችሁ እህቶች የወጣንበትን ዓላማ አንርሳ። እውነቴን ነው የምላችሁ። ትንሽ ነገር ስታገኙ ያችን ይዛችሁ መበጥረቅ፣ ያችን ይዛችሁ ጉራ መቸርቸር፣ በቃ ይሄ ነው የኛ። ምንም ሌላ ምንም ጥቅም የለንም።
ችግር በቤይሩት ላይ አልተከሰተም ሳይሆን ያው የተከሰተባቸው ሰዎች በፊት የስራ ፍላጎት የሌላቸው፣ ወንድ ያስቀመጣቸው እና አጉል ነገር ሲያደርጉ የነበሩ ናቸው። አሁን ደግሞ በኮሮና ቫይረስ ምክንያት ያ ወንድ ይረዳቸው የነበረ ወንድ እቤቱ ሲቀመጥ መውጣት በማይችልበት ሰዓት እነሱ ለችግር ተጋለጡ እና ይሄ ነገር እየተስፋፋ በሄደ ቁጥር ያው የመስራት ፍላጎት ያለንም ሰዎች አብረን እየተሰደብን አብረን እንከን ውስጥ ችግር ውስጥ እየገባን ስለሆነ ይሄን ነገር ይፋ ለማድረግ ፈልገን ነው።
በተረፈው ላይ ደግሞ መንግስት ራሱ ማወቅ አለበት። ዛሬ ሲጀመር መጀመሪያ ተዘጋጅተን ራሳችንን ያገኘነውን ስራ ሰርተን እንደመኖር ዛሬ ያልሰራነውን ያላገኘነውን እንዴት ነው መንግስት እርዳን፣ መንግስት አውጣን፣ መንግስት ውሰደን የሚባለው? ሲቀጥል ብዙ ልጆች እየሰራን ያለን ልጆች ያገኘነውንም እየበላን እየጠጣን
ስሟቸው። ይህን መልእክት እኔ ያገኘሁት ዮኒ ማኛ page ላይ ነው። በውስጥ እንደላኩለት ምናምን ተናግሮ ነው የፖስተው ማለት ነው። ይሄንን የተናገሩት እነማን ናቸው? ቤሩት የሚኖሩ ማዳም ቤት የሚሰሩ እህቶች ናቸው። እነማን ናቸው ለችግር የተጋለጡት? ግልጽ ነው። ስራ የማይሰሩ ሰዎች ናቸው። ስራ የሚሰራ ሰው አይቸገርም። በዚህ ሰዓት ደግሞ አሁን ላይ አረቦቹ ራሱ በነፃ ያሰራሉ እንጂ እንደዚህ አውጥተው ሜዳ ላይ አልጣሉም። ቢጥሏችሁ ራሱ ብር ቢኖራችሁ እንደዚህ አትቸገሩም። ለዚህ ችግር ያጋለጣችሁ ምንድን ነው? ስለ ስራ ስላልሰራችሁ ነው። ስለዚህ ለወደፊቱ ተማሩ፣ ከዚህ ተማሩ። እሺ እህቶች፣ እኔ ካስቀየምኳችሁ በጣም ይቅርታ። እንግዲህ comment አድርጉልኝ ለማንኛውም እና እኔም የራሴ ይህን ሀሳብ ስለምገድፈው ነው። ምክንያቱም አሁን መንግስት በዚህ ሰዓት ቢረዳችሁ ነገም አትስተካከሉም። መንግስት ራሱ ይሄን ነገር ማወቅ አለበት ያለችው ልጅቷ እውነቷን ነው፣ ማወቅ አለበት። ተቀምጦ መስራት እየቻለ፣ ጤናማ ሆኖ ሰው መስራት እየቻለ ልመና ከወጣ እንዴት ነው ታዲያ መንግስት ችግረኛውንም መስራት የማይችለውንም መስራት የሚችለውንም ዱርዬውንም ሁሉንም መርቶ ይዘለቃል? አይዘለቅም።